ሐያ ኢለል ኢስላም፣ ኑ ወደ እምነት ጎዳና፣ ክፍል 6። እውነተኛ አምላክ ማን ነው? አላህ ሱብሓነሁ ወተዓላ ወይስ እግዚአብሔር? ዛሬም ይቀጥላል። የተለያዩ መስፈርቶችን በማስቀመጥ በቁርአንና በመጽሐፍ ቅዱስ አምላክ ያለውን ደረጃ እናያለን። ዛሬ መስፈርታችን ቃሉንና ቃል ኪዳኑን የማይረሳ ነው። ታላቁ ጌታችን አላህ ሱብሓነሁ ወተዓላ ወማ ተተነዘሉ ኢላ ቢአምሪ ረቢክ ለሁ ማ በይነ አይዲና ወማ ኸልፈና ወማ በይነ ዛሊከ ወማ ካነ ረቡከ ነሲያ። ጅብሪልም አለም በጌታህም ትእዛዝ እንጂ አንወርድም። በፊታችን ያለው በኋላችንም ያለው በዚህም መካከል ያለው ሁሉ የእርሱ ነው። ጌታህም ረሻ አይደለም። መርየም አንቀጽ 64። ቃለ ዒልሙሃ ዒንደ ረቢ ፊ ኪታቢን ላ የድሉ ረቢ ወላ የንሳ። ሙሳም እውቀቷ ጌታዬ ዘንድ በመጽሐፍ የተመዘገበ ነው፣ ጌታ አይሳሳትም አይረሳም አለው። ሱረቱ ጣሃ አንቀጽ 52። ሶስተኛ ቁርአናዊ ማስረጃ ፈላ ተሕሰበነ አላህ ሙኽሊፈ ወዕዲህ ሩሱለሁ ኢነላህ ዐዚዙን ዙ እንቲቃም። አላህ መልእክተኞቹን የገባላቸውን ቃል ኪዳኑን አፍራሽ አድርገህ አታስብ። አላህ አሸናፊ የመበቀል ባለቤት ነው። ኢብራሂም አንቀጽ 47። መጽሐፍ ቅዱስ ግን ስለ እግዚአብሔር እንዲህ ይላል። አንደኛ፣ እግዚአብሔር ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእነርሱ በበላህ ቀን ሞትን ትሞታታለህና። ዘፍጥረት ምዕራፍ 2 ቁጥር 17። ሁለተኛም፣ አዳምም የኖረበት ዘመን ሁሉ 930 ዓመት ሆነ፣ ሞተም። ዘፍጥረት ምዕራፍ 5 ቁጥር 5። ጥያቄ፣ አዳም የሞተው 930 ዓመት ከሆነው በኋላ ነው። አምላክ ግን ቅጠሉን በበላህ ቀን ትሞታለህ ብሎት ነበር። ታዲያ አዳም ቅጠሉን በበላበት ቀን ለምን አልሞተም? እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹም 120 ዓመት ይሆናሉ አለም። ዘፍጥረት ምዕራፍ 6 ቁጥር 3። አብርሃምም የኖረበት የዕድሜ ዓመታት እነዚህ ናቸው። 175 ዓመት ኖረ። ዘፍጥረት ምዕራፍ 25 ቁጥር 7። እግዚአብሔር ሰው ከ120 ዓመት በላይ አይኖርም ብሎ ከወሰነ አብርሃም እንዴት 175 ዓመት ሊኖር ቻለ? ቁልፍ ጥያቄ። ሌላ ሶስተኛው ዥንብር፣ እግዚአብሔርም ለኖህና ለልጆቹ እንዲህ ብሎ ተናገረ። እኔም እነሆ ቃል ኪዳኔን ከእናንተ በኋላ ከሚመጣው ከዘራችሁ ጋር አቆማለሁ። ከእናንተ ጋር ላሉትም ሕያው ነፍስ ላላቸው ሁሉ ከእናንተ ጋር በመርከብ ለወጡት ለወፎች፣ እንስሶችም፣ ለምድር አራዊትም ሁሉ ለማንኛውም ለምድር አራዊት ሁሉ ይሆናል። ቃል ኪዳኔም ለእናንተ አቆማለሁ። ሥጋ ያለውም ሁሉ ዳግመኛ በጥፋት ውሃ አይጠፋም፣ ምድርንም ለማጥፋት ዳግመኛ የጥፋት ውሃ አይሆንም። እግዚአብሔርም አለ በአንተ መካከል ከአንተ ጋር ባለው በሕያው ነፍስ ሁሉ መካከል ለዘላለም የሚደረግ የቃል ኪዳን ምልክት ይህ ነው። ቀስቴን በደመና አድርጌአለሁ። የቃል ኪዳኑን ምልክት በእኔና በምድር መካከል ይሆናል።
በምድር ላይ ደመናን በጋረድኩ ጊዜ ቀስቲቱ በደመናው ትታያለች። በእኔና በእናንተ መካከል ሕያው ነፍስ ባለውም ሥጋ ሁሉ መካከል ያለውን ቃል ኪዳኔን አስባለሁ። ሥጋ ያለውንም ሁሉ ያጠፋ ዘንድ ዳግመኛ የጥፋት ውሃ አይሆንም። ቀስቲቱን በደመና ትሆናለች። በእኔና በምድር ላይ በሚኖር ሥጋ ባለው በሕያው ነፍስ መካከል ያለውን የዘላለም ቃል ኪዳኔን ለማሰብ አያታለሁ። ዘፍጥረት ምዕራፍ 9 ቁጥር ከ8 እስከ 16። ጥያቄም፣ ቀስቲቷን በደመና ካላደረገ የገባውን ቃል ኪዳን ማስታወስ አይችልምን? ሌላ ምሳሌም፣ ፀሐይም በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት። እነሆ በድንጋጤና ታላቅ ጨለማ ወደቀበት። አብርሃምንም አለው፣ ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ። ባሪያዎች አድርገውም ለ400 ዓመታት ያስጨንቋቸዋል። ደግሞ በባርነት በሚገዟቸው ሕዝብ ላይ እኔ ፈርዳለሁ። ከዚያም በኋላ በብዙ ከብት ይወጣሉ። ዘፍጥረት ምዕራፍ 15 ቁጥር ከ12 እስከ 14። የእስራኤልም ልጆች በግብፅ ምድር የተቀመጡበት ዘመን 430 ዓመት ነው። ዘጸአት ምዕራፍ 12 ቁጥር 40። ጥያቄም፣ አምላክ ለአብርሃም የነገረው ዛፎችህ ለ400 ዓመት ያክል ባሮች ይሆናሉ በማለት ነበር። ነገር ግን እስራኤሎች በግብፅ ባርነት የቆዩት ዘመን ግን 430 ዓመት ነው። እንዴት? ሌላ ምሳሌም፣ ዲቃላ ወደ እግዚአብሔር ጉባኤ አይግባም፣ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባም። ዘዳግም ምዕራፍ 23 ቁጥር 2። ሌላ ምሳሌም፣ እንዲህም ሆነ ከ3 ወር በኋላ ለይሁዳ ምራትህ ትዕማር ሴሰነች፣ ደግሞም በዝሙት እነሆ ጸነሰች ብለው ነገሩት። በመዋለጃዋም ጊዜ እነሆ መንታ ልጆች በሆዷ ነበሩ። ስትወልድም አንዱ እጁን አወጣም። አዋላጅቱም ቀይ ፈትል ወስዳ በእጁ አሰረች። ይህ መጀመሪያ ይወጣል አለች። እንዲህም ሆነም። እጁን በመለሰ ጊዜ እነሆ ወንድሙ ወጣ። እርሷም ለምን ጥሰህ ወጣ አለች። ስሙንም ፋሬስ ብላ ጠራችው። ዘፍጥረት ምዕራፍ 38 ቁጥር ከ24 እስከ 19። ሌላ ምሳሌም፣ የፋሬስም ትውልድ ይህ ነው። ፋሬስ ኤስሮምን ወለደ። ኤስሮምም አራምን ወለደ። አራምም አሚናዳብን ወለደ። አሚናዳብን ናኦሰንን ወለደ። ናኦሰንም ሰልሞንን ወለደ። ሰልሞንም ቦኤዝን ወለደ። ቦኤዝም ኢዮቤድን ወለደ። ኢዮቤድም ኤሴይን ወለደ። ኤሴይም ዳዊትን ወለደ። ሩት ምዕራፍ 4 ቁጥር ከ18 እስከ 22። ዲቃላና ቁልፍ ጥያቄ መሆኑ ነው። ዲቃላና የእሱ ዘር የሆነ እስከ 10 ትውልድ ድረስ ያለ በሕጉ መሠረት ወደ እግዚአብሔር ጉባኤ እንዳይገባ ተከልክሏል። ነገሩ እንደዛ ከሆነ ዳዊትና ልጁ ሰለሞን እንዴት ወደ እግዚአብሔር ጉባኤ ሊገቡ ቻሉ? ምክንያቱም እነሱ የዲቃላው የፋሬስ ዘጠኛና ዘጠነኛና 10ኛ ትውልድ ናቸውና። ይቀጥላል።